السلام عليكم ورحمة الله وبركاته። ውድ ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን። በየዓለም ዳርቻ የሚሰቃዩ ስደተኛ ወገኖቻችንን ረበል ዓለሚን በቃ ይበላቸው፣ ለሀገራቸው ያስገባቸው እያልኩኝ ዛሬም እንደተለመደው አዲስ የሩቢያን ብሪያኒ አሰራር ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። ቪዲዮውን እስከ መጨረሻው ተከታተሉ። በመጀመሪያ የሚያስፈልገን እንግዲህ ሩቢያን ነው። እንደምታዩት fresh ነው፣ ገና አልተጸዳም፣ ምንም አላለም። እናጸዳለን ማለት ነው። ስናጸዳ ከላይም ያለውን ቅርፊቱን ከውስጥም ያለውን አቧራ በደንብ ማጽዳት አለብን። ምክንያቱም መጨረሻ ላይ እሱ እስከ ደርሶ እስከ መበላት ድረስ ሽታ ስለሚያመጣብን ከውስጥም ከውጭም ያለውን ቆሻሻውን በደንብ አድርገን እናጸዳለን እያንዳንዱ ማለት ነው። ትዕግስት ይፈልጋል። በትዕግስት ማጽዳት አለብን። እንግዲህ ቆሻሻውን ካስወገድን በኋላ በዚህ መልኩ እንደዚህ ይሆናል ማለት ነው። እንደምታዩት አሁን ተጸድቷል። የቀረው መታጠብ ነው ማለት ነው። ጨው ጨምሬያለሁኝ። እንደገና ደግሞ አንድ ሎሚ በመጨመቅ ላዩ ላይ ያስፈልገናል ማለት ነው። ምክንያቱም ሎሚ በጣም ቆንጆ ነው፣ ያለውን ነገር በሙሉ ስለሚያስወግድልን ማለት ነው። እንደዚህ አድርገን ሎሚውን እንጨምቃለን ማለት ነው። ቀጥሎ የሚያስፈልገን እርድ ነው ጓደኞቼ። እርድ ለሩቢያን ማጽዳት በጣም ጠቃሚና ቆንጆ ነው ማለት ነው። ቀጥሎ የሚያስፈልገን ደግሞ ሀል ወይም ደግሞ በአረቦቹ ሀል የሚባለውን የኮምጣጤ ውሃ መጨመር አለብን ማለት ነው። እሱን ከጨመርን በኋላ በደንብ አድርገን አጽድተን አጥበን በማጥለያ ላይ እናስቀምጠዋለን ማለት ነው። ካስቀመጥን በኋላ እንግዲህ እንደ ማንኛውም ጊዜ ሽንኩርትና ነጭ ሽንኩርት ነው የሚያስፈልገን። ሽንኩርታችንና ነጭ ሽንኩርታችንን በደንብ አድርገን በዘይት እንጠብሳለን። በደንብ ማቁላላት አለብን። ስለዚህ እንደዚህ አድርገን ካቁላላን በኋላ ሌላ የሚያስፈልገን ፍልፍል ሮሚ ወይም ፍልፍል አክዳር የማያቃጥለው ቃሪያና አንድ ሎሚ እና አንድ ቲማቲም ነው። የፈለጋችሁትን ያህል ቲማቲም መጨመር ትችላላችሁ፣ ብዙ ከሰራችሁ። እኔ ለእኔ የተጠቀምኩት ይሄንን ነው። ስለዚህ ሎሚ መጨመርም እንዳትረሱ። እንደዚህ አድርገን አብረን ትንሽ እናቁላላለን ማለት ነው። ቀጥሎ የሚያስፈልገን ቅመሞች እርድ፣ ማጂ እና فلفل أسود powder። እናንተ ከውጭ የሚገዛም ካላችሁ እኔ ቤት ውስጥ እያዘጋጀሁኝ ነው የምጠቀመው። እንደዚህ አድርጋችሁ ሌላ ቅመም ደግሞ ይሄ ለማንኛውም ሩዝ መስሪያ የምንጠቀመው የሁሉም ቅልቅል ያለበት ቅመም ነው ማለት ነው። ሌላ ቅመም ካላችሁ መጨመር ትችላላችሁ። እኔ የተጠቀምኩት ግን ይሄንን ነው ማለት ነው። ቅመማችንን ጨምረን በአንድ እናቀላቅላለን ማለት ነው። ምንም ውሃ ሳንጨምር በደንብ ማቁላላት ይጠበቅብናል ማለት ነው። እንደምታዩት እንግዲህ ቆንጆ ሆኖ የተቁላላ ነው። እሳታችንን ቀነስ አድርገን እናቁላላለን ማለት ነው። ሱጋኖቼ ቀጥሎ የሚያስፈልገን የተፈጨ ቲማቲም ወይም ደግሞ ሳልሳ ነው። አንድ ሙሉ አልጨመርኩም እኔ ቢያንስ ግማሹን ነው የጨመርኩት። እናንተ ደግሞ የምትፈልጉትን ያህል መጨመር ትችላላችሁ ማለት ነው። ቀጥለን ድንች ነው የሚያስፈልገን። ድንቹን እንግዲህ እንደምታዩት እኔ ቢያንስ ከሩቢያኑ እኩል አድርጌ ነው የቆረጥኩት ብዬ አስባለሁኝ። ትልቅም ትንሽም አይደለም። ምክንያቱም ሲበስል እንዳይፈርስብን በጣም ትልቅም እንዳይሆንብን በዚህ መልኩ አብረን እናቁላላለን። ቀጥለን እንግዲህ አጥበን ያዘጋጀነውን ሩቢያናችንን ነው የምንጨምረው። እንደምታዩት ጽድት ያለ ነው፣ ምንም ነገር የለውም። ላዩ ላይ ምንም የቀረ ነገር የለም። በዚህ መልኩ ካቁላላ ነው ጋር እንጨምራለን ማለት ነው። ጨማምረን በአንድ እናደበላልቀዋለን በደንብ እስከሚዋሃድ ድረስ ማለት ነው። ከዛም ቀጥለን የሚያስፈልገን بقدونس ና ورق غار fresh ኡ ነው ማለት ነው የሚያስፈልገን። Fresh ኡ ከሌላችሁ ደረቁን መጠቀም ትችላላችሁ። ከዛም በኋላ ጨዋችንን እንጨምርና በዚህ መልኩ እሳቱን ቀነስ አድርገን እንተወዋለን ማለት ነው። ውሃ መጨመር አይጠበቅብንም፣ ምክንያቱም ሩቢያኑ የራሱ ውሃ ስላለው ማለት ነው። ከዛም በኋላ እሱን በዚህ መልኩ ከጨረስን በኋላ ሩዛችንን አጥበን እንዘፈዝፋለን ማለት ነው። ሩዛችንን አጥበን ከዘፈዘፍን በኋላ ለሩዝ መቀቀያ የሚሆነን ድስት እናዘጋጃለን። ዘይታችንን እንጨምራለን። እኔ እዚህ ጋር የተጠቀምኩትኝ ورق غار ሄልና ቁርንፍድ ነው። ምክንያቱም ያስፈልገናል ሁሉም ለጣሙም የሩቢያንንም ሽታ እንዳስወግድልን ለሩዙም ቆንጆ ጣዕም እንዲሰጠው ይረዳናል። ቀጥለን ጨዋችንን እንጨምራለን፣ ውሃችንን እናፈላለን ማለት ነው። ውሃችን ከፈላልን በኋላ አጥበን የዘፈዘፍነውን ሩዛችንን አጥለን እንጨምራለን። ከዛም በኋላ እንግዲህ እንደምታዩት ሩዙ በስሎልኛል። በማጥለያ ላይ አደርገዋለሁ ማለት ነው።
ከዛም በኋላ ካጠለልኩ በኋላ እንደምታዩት ሩቢያናችን በዚህ መልኩ በስሏል። ቅድም ስታዩት ውሃ አልነበረውም፣ አሁን ግን ውሃ አለው። እኔ ያልጨመርኩበትም የራሱ ውሃ ነው ማለት ነው። ሩዛችንን እንጨምራለን። ከዛም በኋላ ለብሪያኒ ያለንን color እንጠቀማለን። እኔ ቢጫና ቀይ color ነው ያለኝ። እናንተ ያላችሁን color መጠቀም ትችላላችሁ። ስለዚህ እሱን ጨምሬያለሁ፣ ቢጫና ቀዩን ማለት ነው። ቀጥዬ ከላይ بقدونس ና زبيب የሚባለውን የሩዝ ብሪያኒ መስሪያ ለመጅቡስም ለዳም እንጠቀመዋለን ማለት ነው። እኔ እሱን ጨምሬበታለሁኝ። በዚህ መልኩ እሳቱን ቀነስ አድርገን ከ10 እስከ 15 ደቂቃ እንተዋለን ማለት ነው። እንደምታዩት እንግዲህ ደርሷል፣ ለመበላት ደርሷል ማለት ነው። ቆንጆ color ነው ያለው። እንደምታዩት color ኡ በጣም ያምራል። እውነት ሽታውን በጣም ነው ደስ የሚለው። እንግዲህ ለእናንተ ላይ ሽታችሁ ይችላል። ለእኔ እንግዲህ ምንም በጣም ያንን ሩቢያን እንግዲህ ለምታውቁት በጣም ሽታ አለው። ግን አሁን ያው በደንብ ስለታጠበም ቆንጆ አድርጌ ስላጸዳሁትም አሁን ምንም ሽታ የለውም። ከዛም በኋላ እንገለብጠዋለን ማለት ነው። መገልበጥ የሚጠበቅብን ያው እኔ በአንድ እቃ ላይ ብቻ ማቅረብም ስለማልችል ነው። ስለዚህ አንድ ትልቅ ሳህን ላይ ገልብጬ ከእንደገና ነው የማቀርበው ማለት ነው። ሌላው ደግሞ የምገለብጥበት ምክንያት ሩቢያኑ ከስር ስለሆነ ሩዙ ደግሞ ከላይ ስለሆነ ያለው ያው ሁሉንም እኩል ለማግኘት ነው አንድ ሳህን ላይ የገለበጥኩት ማለት ነው። እንደምታዩት ቢያንስ አራት color ሰጥቶኛል ማለት ነው። ከስር የራሱ የሆነ color ሰጥቶኛል። እንደገና ደግሞ እኔ የጨመርኩት ሁለት color እና ነጭ ሩዝ ነው የሆነው ማለት ነው። አራት አይነት color ሆኗል። እንደምታዩት በጣም ቆንጆ ሆኗል ሩዙ ማለት በጣም እንትን አላለም፣ አልፈራረሰም። ድንቹ በዚህ መልኩ በስሏል። ሰዓቱ ትንሽ ነው በእርግጥ ግን እኔ ትንንሽ አድርጌ ስለቆረጥኩት ነው በጣም እንደዚህ የበሰለው ማለት ነው። የፈረሰ ነገር የለም። ሩቢያኑ እንደምታዩት አለ። ሩዙ አልቦካም፣ በጣም ቆንጆ ነው። ያው እሳቱን ቀንሼ ነው። ነጭ ሩዙንም ስቀቅል በጣም አላበሰልኩትም ነበረ እና ከዛ ከዛ አንፃር እንደምታዩት በጣም ቆንጆ ሆኗል ማለት ነው። እንግዲህ ሩቢያን ብሪያኒ መስራት ለምትፈልጉ ለምትወዱ በዚህ መልኩ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በእርግጥ ሩቢያን ማጽዳት በጣም ያስጠላል፣ በጣም ትዕግስት ይፈታተናል። ብዙ የምትሰሩ ምናልባት እንግዲህ እንደ ዛሬ አጽድታችሁ ፍሪጅ ማስቀመጥ ትችላላችሁ፣ ነገ ለመስራት ማለት ነው። እኔ እንደዛ ነው የማደርገው ሁሌም። ግን ዛሬ ለመስራት ዛሬ ትንሽ ስለሆነ የሰራሁትኝ ወዲያው አጽድቼ ወዲያው ነው የሰራሁት ማለት ነው። ቢሆንም ግን ደርሷል አልሐምዱሊላህ። እንግዲህ እንደምታዩት ነው፣ ሁላችሁም ትወዱታላችሁ። እንግዲህ የዛሬው አሰራር ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረግ እንዳትረሱ። ከተመቻችሁ subscribe አድርጉኝ። በያላችሁበት ሰላማችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት የአላህ እዝነት ራህመት አይለያችሁ። ረመዳናችንን በሰላም ይለቅልን። ጾመው ከሚጨርሱት ዱዓችሁ ተቀባይነት፣ ሶላታችሁ ተቀባይነት ከሚያገኙት ሁሉ ያድርገን።